በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በማለዳ መያዝ። ተጻፈ በአባታችን በመልአከ መንከራት ግርማ ወንድሙ። ክፍል 4። በማለዳ መያዝ። የጨሌ መንፈሶች። ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው። የሰውም ሥርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል። ማቴዎስ 15 ከቁጥር 8 እስከ 9። ሰዎች የሰይጣን መንፈስን በመጥራት ከሚገናኙባቸው መንገዶች መካከል የጨሌና የአቴቴ ስርዓቶች በዋነኝነት ተጠቃሽ ናቸው። እነዚህም መንፈሶች እንደ ሌሎች ተመሳሳዮቻቸው ሁሉ የሚፈልጉት የግብር አይነቶች በቅቤ፣ በደንብ የላመ ምግብ፣ ቡና፣ አልባሳትንና ሌሎች ጥያቄዎቻቸው ከተሟሉ በኋላ መንፈሱ ያደረባቸው ሰዎች የተለያዩ ቀለማት ባላቸው ጨሌዎች በማጌጥ ለዲያብሎስ ተንበርክከው ትከሾቻቸውን በጨሌ እያሰነኩና በከንፈሮቻቸውም እየሳሙ መንፈሱን ጠርቶ በመገናኘት የሰይጣንን እርዳታና እገዛ ይለማመናሉ። ለምሳሌ ፍላጎታቸው ልጅ መውለድ ከሆነ ክፉ መንፈስ ልጅ እንዲሰጣቸው አምላኬ ጌታዬ እያሉ እየጠሩ ይለምኑታል። የጠያቂዋ ማኅፀን በመንፈሱ ቀድሞ የተዘጋ ከሆነ ግብሩንና ስርዓቱን ያለማቋረጥ ከገበሩለት የያዘውን ማኅፀን ለቀቅ አድርጎ እንድትወልድ ሊያደርግ ይችላል። የሚወለደው ልጅ ግን በክፉ መንፈስ ስለተያዘና የተጎዳ አእምሮና አካል ይዞ ወደዚህ ምድር ስለሚመጣ ምሪቱ የሰይጣን በመሆኑ ውጤቱ አሳዛኝና አስከፊ ይሆናል። በሌላ በኩል ደግሞ በዚሁ የጨሌ ስርዓት ላይ ሌሎችን ለመጉዳት ሲባል የሚደረግ የእርግማን ልመናንም ለዲያብሎስ ይቀርባል። ይቅርታ። የጨሌ መንፈስ ለልጆቹ የሚያወርሰው ጠባያት፦ ለኑሯቸው ባለቤት አይደሉም። የልጆቻቸው እናትና አባት አይደሉም። በባህሪ መንፈሱ ይከፍላቸዋል። ኑሯቸውና ቤታቸው ውስጥ በረከት የለውም። ቢበሉ አይጣፍጣቸውም፣ ቢጠጡም አይረኩም። ተደማጭነት የላቸውም፣ ቃላቸውም መራራ ነው። መናፍስቱ ክብሯቸውን ገፏቸዋል፣ የክብር ሞገስ ያጣሉ። ቤተ ክርስቲያንም አይወዱም። አንዳንዶቹም መቃብር ላይ ስለሚጠላቸው ቀብር ስርዓት ላይ እንዲገኙ መንፈሱ አይፈቅድላቸውም። ተልባና የፍየል ስጋ መብላት አይፈቀድላቸውም። ከበሉ ግን ሕመምና የዛሩ ቁጣ ቅጣት ይጠብቃቸዋል። ልጆቻቸው ቢማሩ አይገባቸውም፣ ስራ መስራትም አይወዱም። በአጠቃላይ ኑሯቸውንና ቤታቸውን የሚመራው የጨሌው መንፈስ ሰይጣን ስለሆነ ሕይወታቸው ከነ ቤተሰባቸው ሰላም አይኖረውም። የመከራና የአበሳ መንፈስ ሆኖ ከትውልድ ወደ ትውልድ እየተሸጋገረ ጥቃቱ እስኪነቃበትና በእግዚአብሔር መንፈስ እስኪያዝ ድረስ ይቀጥላል። እናንተስ ስለወጋችሁ የእግዚአብሔርን ትእዛዝ ስለምን ትተላለፋላችሁ? የማቴዎስ ወንጌል ምዕራፍ 15 ቁጥር 3። በአገራችን አንዳንድ አካባቢዎች የእነዚህን የጨሌና የአቴቴ ስርዓቶች ከባህልና ከልማድ ጋር በማያያዝ ጎጂ እንዳልሆኑ ተደርጎ ይወሰዳል። እውነታው ግን ከዚህ ልማዳዊ አመለካከት ፈጽሞ የራቀ ክፉ መናፍስትን እየጠሩ የመገናኘት ሥራ መሆኑ ሊታወቅ ይገባል። እግዚአብሔር ግን ለእኛ ያለው ሐሳብ በወልድ በኩል በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። የኤፌሶን መልእክት ምዕራፍ 1 ቁጥር 10። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። ኤፌሶን ምዕራፍ 1 ቁጥር 12። የአይነ ጥላ መንፈስ። አይነ ጥላ በምናየው፣ በምንረዳው፣ በምንገነዘበው ወዘተ መንገዳችን ላይ አሸምቆና ተደብቆ ጉዳት የሚያደርስብንና የሚያርፍብን የክፉ መንፈስ ጥላ ዋነኛው የዲያብሎስ ኃይልና የጥቃት ክንድ ነው። የአይነ ጥላ መንፈስን ልዩ የሚያደርገው በመጀመሪያ ደረጃ በውስጣችን ሲገባ ከጠባያችን ጋር መመሳሰል መቻሉ አንዱ ሲሆን፣ ሁለተኛው ደግሞ ተምረን ጥረን ግረን የት እንደምንደርስ፣ እንዴት እንደምናድግና እድላችን እንዴት እንደሚቃና አስቀድሞ የማወቅና አርቆ የማየት ከፍተኛ ችሎታ ያለው መንፈስ መሆኑ ነው። በተለይ ይህ ከራሳችን ጠባይ ጋር የመመሳሰሉ ጉዳይ አብሮን ኖሮ አብሮን ስለሚያድግ ጨርሶ መንፈሱ በውስጣችን ለመገኘቱ ምንም አይነት መረጃ እንዳይኖረን ያደርጋል። በመሆኑም የአይነ ጥላ ሰይጣን በሕይወት ጎዳናዎቻችን ላይ ምንጊዜም ከፊት እየቀደመ በኑሯችን፣ በስራችንና በእውቀታችን ወዘተ ላይ ሁሉ እንቅፋት በመሆን የሚያሰናክልና የሚያጨናግፍ እርኩስ መንፈስ ነው። አይነ ጥላ የምታስበውን፣ የምታቀደውን፣ ከውስጥ ወደ ውጭ የምትይዘውንና የምታየውን፣ በአኗኗርህ፣ በትምህርትህና በስራህ የምታገኘውን በረከቶች ሁሉ ማለትም እድገት፣ ሽልማት፣ የማዕረግ እድገት፣ መልካም ነገር፣ ጥሩ ዕድል ወዘተ አትኩረት ሰጥቶ የመከታተል ጠባይ ያለው መንፈስ ነው። ሌላው የሌሊት ዳሰሳ በማድረግና በማስደንገጥ የከበደ ነገር ሆኖ በመጫን ድንገት የልብ መምታትና መበርገግ፣ ብርድ ብርድ የማለት ስሜት፣ መኝታን፣ የውስጥ ልብስን፣ ጓዳንና ሳሎንን በክፉ ጠረን ድንገት መለወጥ ግራ የሚያጋቡ ዘዴዎቹም ናቸው። ከዚህ በተጨማሪም ዕቃንና ገንዘብን በድንገት መሰወር የዚህ መንፈስ ልዩ ሴራ ነው። በዚሁ መሰረት የመንፈሱ ውጊያ በሁለት አቅጣጫዎች ይገለጣል። ሀ እንቅፋት መፍጠር። የኑሮ ወይም የህይወት መንገዶቻችን ሁሉ መከራና እንቅፋት የሞላበት እንዲሆን ያደርገዋል። ምክንያቱም በግልጽ የማይታወቅ የብቸኝነትና የትካዜ ስሜት ሐዘንም ለቅሶም ያመጣል። ለ ጥሩ ውጤትን ማበላሸት። እንደምንም ብለን እንቅፋቶቹንና ችግሮቹን ተቋቁመን በማለፍ ጥሩ ውጤት ብናስመዘግብ እንኳን ባገኘነው ፍሬ ነገር ላይ አልፎ ሄዶ በማረፍ ድካማችንን ከንቱ ያደርገዋል። የአይነ ጥላ መንፈስ አካላዊ ጤንነትህን በቀጥታ አይጎዳም፣ አይተናኮልም። እጅህንና እግርህን፣ ዓይንህን ወዘተ አይዝም። የእርሱ ጉዳይ አእምሮህንና ልቦናህ ውስጥ ገብቶ ማስጨነቅና ማሰቃየት ነው። የሐሳብ ጦርነት ውስጥ መክተት ነው። በመሆኑም የስኬት አቅጣጫህን በአርቆ በማሰብ ችሎታው ስለሚያውቀው መሰረታዊ በሆነ አንድ ዋና ነገር ላይ ያተኩራል። መሰረታዊ የሆነው አንዱን ዋና ነገር ካበላሸ ደግሞ ሌላው የኑሮ አቅጣጫህን በሙሉ በራሱ ጊዜ እየተበላሸ እንደሚሄድ እርግጠኛ ይሆናል። ይህ የመንፈሱ የረቀቀ ስሌትና የጠነከረ ስልት ነው። በዚህ በተጨማሪም እንደ ዛር መንፈስ ሁሉ አይነ ጥላም ሌሎች ክፉ መንፈሶችን በመሳብና በማስገባት የጥፋት መሰረቱን በሰውነታችን ውስጥ የሚያመቻች መንፈስ ነው። አንዳንድ ጊዜ የአይነ ጥላ መንፈስ ለብዙዎች ጠንቅና መከራ በሚሆኑ ሰዎች ውስጥ ገብቶ ክፋትንና ምቀኝነትን ያሰለጥናቸዋል። እነዚህን ለዓላማው ማስፈጸሚያ የሚጠቀምባቸውን ሰዎች ትምህርትና ዕድላቸው ለጊዜው አይነካም፣ ጭራሽ ይጠብቃቸዋል። በስልጣንና በገንዘብ ከፍታም ያመቻቻቸዋል። ሰዎቹ ፍጹም እንዲያምኑትና ሌሎችም እንዲገዙላቸው ስራቸውን የሚያግዝ ሐሳብ በሚማርክ ሁኔታ ያቀርባል፣ ያመነጫል። ሌሎችን ስለሚጎዱለትና በሰዎች ላይ የፈጸሙትን ክፋት እንደ ግብሩ በመቆጠር ጊዜያዊ ዝናና ክብር ያጎናጽፋቸዋል። ለሌላ አዲስ ጥፋት ያበረታታቸዋል። የሚገርመው ግን ሲገለገልባቸው የቆየውን እነዚህን ሰዎች በመጨረሻ ላይ ራሱ በፈጠረላቸው ታላቅነት ቀንቶ ሲያጠፋቸው መታየቱ ነው። በሌላ አቅጣጫ አይነ ጥላ ውስጥህ ቁጭ ብሎ ውጫዊ ሕይወትህ እንዲበላሽ የማዘዝ ኃይል አለው። የሚግባቡትንም ያራርቃል፣ ያቃቅራል። የሚፋቀሩትን እሳትና ጭድ ያደርጋል። እልህ ውስጥ ይከታል። ከሜዳ ተነስቶ ጸብ ያጭራል። ተናዳጅና አኩራፊም ያደርጋል። ሌላው ደግሞ የምትሄድበትን አቅጣጫ አስቀድሞ ስለሚያውቅ ከፍ ብሎ እንደተጠቀሰው አልፎ ሄዶ መንገድህ ላይ የተለያየ እንቅፋት ያስቀምጣል። ይህ ካልተሳካለት ደግሞ መድረሻህ ላይ ገብቶ ተዘጋጅቶ ይጠብቅሃል። ይህንን በምሳሌ እስቲ እንመልከተው። ቢሮ ከሆነ አንተ ውስጥ ያለው አይነ ጥላ መንፈስ ከአንተው ላይ ተነስቶ አለቃህ ውስጥ ቀድሞ ገብቶ ይጠብቅሃል። ቢሮህ እንደደረስክ አለቃህ ራስህን እስክትጠላ ድረስ ከባድ ቁጣና ሞራል በሚነካ ዘለፋ ያስተናግድሃል። የሥራ ህልውናም ሊያከትም እንደሚችል በመግለጽ ያስፈራራሃል፣ ያስጠነቅቅሃል። አንተም ያዙኝ ልቀቁኝ ማለት ትጀምራለህ። ወደ አካል ግጭት ሁሉ ልታመራ ትችላለህ። መንፈሱ አለቃህ ስላንተ ያለውን መልካም አመለካከት ማዛባት ብቻ ሳይሆን ሙሉ ለሙሉ ሊያስቀይረው ሁሉ ይችላል። ይህ የአይነ ጥላ መንፈስ ከራስህ ተነስቶ ሌላውን ሰው ማዘዝ ሲጀምርና ሲችል አንተም ራስህ ከመልካም ስነ ምግባርና ከተወዳጅ ጠባይ ያፈናቅልሃል። ሌላ ምሳሌ እንመልከት። ሚስት እቤት ቁጭ ብላ እግዚአብሔር አምላክን የሚያወድስ መዝሙር እየሰማች ነው እንበል። በዚህ የተነሳ ውስጧ ያለው የአይነ ጥላ መንፈስ ምቾት ያጣል። ሁኔታው በእንዲህ እንዳለ ባል ከውጭ ወደ ቤት ይገባል። አንቺ ደግሞ ሁል ጊዜ ያለዚህ መዝሙር አትሰሚም እንዴ? በይ ይህን አውጪውና የገሌን ዘፈን አድርጊ ይላል። በዚህ ጊዜ ሚስትየዋ ውስጥ ያለውና ምቾት ያጣው እርኩስ መንፈስ ባልየው ባነሳው ተቃውሞ መካከል ባገኛት ጠባብ ክፍተትና ወርቃማ ዕድል ተጠቅሞ በፍጥነት ወደ ሰውየው ይገባል። ወዲያው መንፈሱ ባልን ሙሉ ለሙሉ ተቆጣጥሮት ከሚስቱ ጋር እንዲጋጭ ያዘዋል። ከዚህ በኋላ የሚሆነውን ለመገመት የሚያዳግት አይሆንም። ይህ ከራስ ተነስቶ ሌላውን የሚያዘው እርኩስ መንፈስ በተመሳሳይ ጠባይ በአጋንንቶች ህብረት ማለትም ዛር፣ አይነ ጥላ፣ ዛር ቡዳ ወዘተ እያለ በተቀናጀ ሁኔታ ስልቱን እየቀያየረ መናፍስታዊ ውጊያውን ያጠናክራል። ሌላው ችግር የሚያመጣብህ ደግሞ በእድልህ ስምሪት ላይ ነው። ስራ ለመግባትና ፈተና ለመወዳደር ስትሄድም እንደዚሁ መንገድህ ላይ እንቅፋት ያበጃል። 100 ጊዜ አጥንተህና ተዘጋጅተህ ብትቀርብም በፈተናው ወቅት እያምታታህና ልቦናህን እየሰወረ ውጤትህን ያበላሸዋል። ፈተናውን ብታልፍ እንኳን የሚያጨናግፍ ሌላ ያልገመትከው ችግር ይፈጥርብሃል። ፈተናውን ያለፍክ ቢሆንም በበጀት እጥረት የተነሳ ይህንን ስራ ሌላ ሰው ደርቦ እንዲሰራው ስለተወሰነ የአንተ ቅጥር ተሰርዟል ትባላለህ። ይህ አንድ ምሳሌ ነው። ምክንያቱም የአይነ ጥላ መንፈስ መንገድህን ስለተረዳው መልካም እንጀራህን አልፎና ቀድሞ ሄዶ ስለሚዘጋው ነው። በሌላ በኩል ደግሞ እግዚአብሔር በሰጠህ በረከት ላይ ውስጥህ ያለው መንፈስ ቅናት ስለሚያድርበት እድልህን እየዘጋና እያበላሸ ከፈጣሪ አምላክህ ጋር ያለህን ግንኙነት ለማጥፋትና ለማቋረጥ ነው። የአይነ ጥላ መንፈስ እርር ብግን ብለህ የምትበሳጭበትን፣ ራስህን እስከ ማጥፋት ድረስ የምትማረርበትን፣ ሞራልህ በከፍተኛ ደረጃ ወድቆ በኪሳራ ሕይወት ውስጥ እንድትገኝ ውስጥህንና ውጭህን እያዘዘ ተስፋ አስቆርጦና ግራ አጋብቶ ቀስ በቀስ የሚያጠፋህ መንፈስ ነው። አንዳንድ ጊዜ ሰዎች እገሌ ምን ጎሎበት ነው ራሱን ሰቅሎ የገደለው ይላሉ። አሁን ጥጋብ ይዟት እንጂ ምን መድኃኒት የሚያስጠጣ ነገር አለ እንላለን። ጉዳዩ ግን ሌላ ነው። ውስጣችን ሆኖ የሚገፋፋና የሚቀሰቅስ አደገኛ የርኩስ መንፈስ ኃይል በህልውናችን ላይ ነግሷል። በዚህ የተነሳ የአይነ ጥላ መንፈስ በርካቶች ሳያውቁት ሞታቸው በእጃቸው እንዲሆን አነሳስቷል፣ ያነሳሳል። ውስጣቸው ቁጭ ብሎም ያለማምዳቸዋል፣ ያሰለጥናቸዋል። በመጨረሻም መንፈሱ 100% ሲቆጣጠራቸው በመርዝ፣ በመድኃኒት፣ በጦር መሳሪያና በስለት ወዘተ ራሳቸውን ሊያጠፉ ይችላሉ።
እያሽከረከሩ ከሌላ መኪና ጋር ሊጋጩ፣ ራሳቸውንም በመኪና ሊገጩ፣ እነርሱም በመኪና ሌላ ሰው ላይ አደጋ ሊያደርሱ፣ ገደልና ባህር ውስጥ ገብተው ከፎቅ ተወርውረው ወዘተ ሊሞቱ ይችላሉ። ብዙዎቹ ራሳቸውን የሚያጠፉበት ምክንያት በዚህ ክፉ መንፈስ ግፊትና ምሪት የተነሳ ነው። ከፍ ብሎ እንደተጠቀሰው ይህ መንፈስ ያለባቸው ሰዎች ራሳቸውን ባያጠፉ እንኳን የሌላውን ሕይወት ለማጥፋትና ለማበላሸት እንዲችሉ ውስጣቸው ያለው እርኩስ መንፈስ እቅዱን በስፋት ይዘረጋል። ሌላው በአይነ ጥላ የመቀደማችን ምልክቱ ደግሞ በብቃት የተማርነው፣ የምናውቀው፣ ያስተማርነው፣ የሰራነው፣ ያሰራነው፣ ያቀድነው፣ የጠገንነው ወዘተ ሁሉ በድንገት ከአእምሯችንና ከልቦናችን እልም ብሎ ጠፍቶ ባዶ የማድረጉ ጉዳይ ነው። በተለይ እውቀታችንን ሰውሮና ሰልቦ ግራ ያጋባናል። ሌላው ሰው እስኪታዘበን ድረስ ቅሌትና ውርደት ውስጥ ይከተናል። መሳቂያ መሳለቂያም ያደርገናል። ብዙ ሰርተን ወጥተን ወርደን ያለፍንበትን የተመሰከረለትን የቀደመውን ትምህርታችንንና ችሎታችንን በአሉታዊነት ጥያቄ ውስጥ እንዲገባ ያደርገዋል። ወደ ልቦናችን ስንመለስ ግን ምንድን ነው ያደረግኩት? ምንድን ነው የተናገርኩት? እረ ምን እየሆንኩ ነው? ብለን እንድንጨነቅ ያደርገናል። ተኝተን ብቻ ሳይሆን ቆመንም እየሄድን ያቃዠናል። አንዳንዴ እንዴ ምንድን ነው ነገሩ ብለን እንድናስብና ነገሩ ሁሉ እንዲደበላለቅብንና እንዲጨልምብን ያደርጋል። ዛሬ የቀረውና እንደ ኋላ ቀርነት የሚቆጠረው ድሮ የቄስ ትምህርት ቤት እያልን እንጠራው የነበረው የፊደል ገበታ ትምህርት ቤታችን ከተሰረዘ በኋላ የመናፍስቱ ውጊያ ከማለዳው ጀምሮ አይሏል። ስመ እግዚአብሔርን ሳይጠራ ያደገው ትውልድ ዛሬ ያለፈ ታሪኩና የወደፊቱ የኑሮ ብልሃቱ ጠፍቶታል። በፊት የቄስ ትምህርት ቤት የኔታ ጋር ስንማር የእግዚአብሔር መንፈሳዊ ቃሎች ያስደነገጡት የነበረው ክፉ መንፈስ አብሮን ኖሮ አብሮን የተማረ ብቻ ሳይሆን ከእኛ በላይ የተማረና የተለማመደ በእኛ ላይ የሰለጠነ ራሳችን ስለኛ ከምናውቀው በላይ ስለ ራሳችን የተሟላ መረጃ ያለው አካሄዳችንና አረማመዳችንን አስቀድሞ አውቆ የሚያዳክመን ይህ ጠላት ዛሬ በራሳችን ድክመት ጥንካሬ አግኝቶ ቤቱን በላያችን ላይ ሰርቷል። እኛም ከእግዚአብሔር መንገድ ወጥተን ከአጥፊያችን ከዲያብሎስ ጋር ተባባሪ በመሆን ሕይወታችንንና ዘመናችንን በገዛ እጃችን የመከራ አድርገነዋል። የአይነ ጥላ መንፈስ በትዳርና በፍቅር ሕይወት ውስጥ። ቀደም ሲል እንደጠቀስነው እንደ ዛር መንፈስ ሁሉ የአይነ ጥላ መንፈስም በወንዱ ውስጥ እንደ ሚስት፣ በሴቷ ውስጥ ደግሞ እንደ ባል ሆኖ ይቀመጣል። መንፈሱ ለወንዱ እጅግ በጣም ውብ የሆነች ሴት በሕልሙና በውኑ እያለ ጎኑ እንደተቀመጠችና አብራው እንደተኛች አድርጎ ያሳየዋል። በተመሳሳይ ለሴቷም መልከ ቁመናው ያማረና የሚመርካት አይነት ሰው ወይም ወንድ ያሳያታል። በዚህ በተጨማሪም ቀደም ሲል አይተው የማያውቁት ነገር በገሃዱ ዓለም ውስጥ ያለን ሰው እንደዚሁ ለሁለቱም ያሳያቸዋል። በዚህም የተነሳ በማይጨበጥና በማይዳሰስ በመናፍስቱ በተፈጠረ ዓለም ሰዎች ጨርሰው ከሌሉ ከማያውቋቸውና ከማያስቧቸው ሰዎች ጋር ፍቅር ይጀምራሉ። ባለትዳር የሆኑ ሰዎች በተለይ ትዳራቸው አደጋ ላይ እስኪወድቅ ድረስ ይህ መንፈስ ይፈታተናቸዋል። አይነ ጥላ ባልና ሚስቱን ፈጽሞ እንዳይግባቡ አድርጎ መኝታ እስከ መለየትና ብሎም ጎጇቸውን እስከ ማፍረስ ያደርሳቸዋል። ምክንያቱ ደግሞ ተደጋግሞ እንደተገለጸው መንፈሱ ለእሱ እና ለእሷ በውስጣቸው ሌላ ሚስትና ባል ስለፈጠረባቸው ነው። ቀደም ሲል የተጠቀሰው የአይነ ጥላ መንፈስም ከአንዱ ወደ አንዱ እየዘለለና እየታዘዘ ሄዶ በሁለቱ ጥንዶችና በፍቅር ጓደኞች መካከል ቅራኔያቸውን በማባባስ ሕይወታቸውን አስቸጋሪ ያደርገዋል። ያላገቡ እህቶችና ወንድሞችም ላይ መንፈሱ የተለያየ ተጽዕኖውን በከፋ ሁኔታ ይጭንባቸዋል።
ብዙ ሰዎች ጋብቻ እንዳይመሰርቱ የሚያደርጋቸው ይህ በውስጣቸው ያለው የአይነ ጥላ መንፈስ ሴቷም ሆነች ወንዱ ከሌሎች ጋር ትዳር ለመመስረት ጥሩ የፍቅር ጅማሪ በትውውቃቸው ጊዜ የሚታይባቸው ቢሆንም በማግስቱ ግን ግንኙነታቸው የሚቀጥል አይሆንም። 2 ቀን እንኳን ርቀው መጓዝ አይችሉም። ይህ ሊሆን የሚችለው ከፍ ብሎ እንደተገለጸው የአይነ ጥላው ጠባቂ መንፈስ ሰዎቹን እንደ ባልና እንደ ሚስት የራሱ አድርጎ በመያዙ ነው። ሴቷን ሌላ ወንድ እንዳይነካትና አጠገቧ እንዳይደርስ በተለያዩ መንገዶች መንፈሱ ይጠብቃታል። በተቃራኒው ወንዱንም እንደዚሁ። ለዚህ ነው ባልና ሚስት 20 እና 30 ዓመት የቆየና የሞቀ ትዳራቸውን አፍርሰው 5፣ 6፣ 7 ልጆቻቸውን በትነው የሚለያዩትና አንዳንዴም የሚጋደሉት። አይነ ጥላ ወንድም ሆነ ሴት የሚማረኩባቸውን ሰዎች በምናባቸው ሲያሳያቸው፣ ዛር ግን መንፈሱ ከሰው ተክለሰውነት በተለየ አስፈሪ መልክና ገጽታ ሚስት ወይም ባል ሆነው በመኝታቸው ወቅት ክንዳቸው ውስጥ አቅፈውት ያዩታል። አይነ ጥላ የሩካቤ ሥጋ ፈተናዎችና ዝሙት። የአይነ ጥላ መንፈስ የሰዎችን የወሲብ ስሜት ያለ ልክ ከሚታወቀው የተፈጥሮ ጠባይ ውጭ በማነሳሳት፣ በተቃራኒው ደግሞ ስሜትን በማዳከምና በማጥፋት በአንጻሩ ተቃራኒ ወደሆነ የፍትወት አቅጣጫ ሁሉ የመምራት ኃይል ያለው እርኩስ መንፈስ ነው። በመሆኑም መንፈሱ ተፈጥሯዊ የሆነውን የሰው ልጆች የወሲብ ስሜት ለማዛባት የሚከተሉትን ጠባያት እንዲያዳብሩ ያነሳሳቸዋል፣ ይገፋፋቸዋል። ሀ ማስነወር። ሰዎች ከስጋና ከጋብቻ ዘመዶቻቸው ጋር ግንኙነት እንዲፈጽሙ ያነሳሳቸዋል። ራስን በራስ የማርካት ኃጢአት እንዲያዳብሩ ያደርጋቸዋል። በወሲባዊ ተራክቦ ፈጽሞ እርካታ እንዳይኖራቸው በማድረግ ከብዙ ሰዎች ጋር ወሲብ እንዲፈጽሙም ያነሳሳቸዋል። አስገድዶ የመድፈር ጠባይ በውስጣቸው እንዲፈጠርና እንዲያዳብር አድርጎ ለተግባሩ ይገፋፋቸዋል። ለ ለተፈጥሮ ግብር ተቃራኒ መሆን። መንፈሱ ብዙ ሰዎች የእግዚአብሔርን ሕግ በመጻረር ለተፈጥሮ ግብር ተቃራኒ በሆነ የወንድ ለወንድና የሴት ለሴት ግንኙነት ስሜት እንዲጠመዱና ሱስ እንዲሆንባቸው ያደርጋቸዋል። ሐመሮሃ ከሰውነት ተፈጥሮ ጨርሶ መውጣትና መርከስ። ይህም ማለት ሰዎች ጨርሰው ራሳቸውንና ማንነታቸውን ንቀውና ረስተው ከእንስሳት ጋር ግንኙነት እንዲፈጽሙ ይህ የአይነ ጥላ የዝሙት መንፈስ በመገፋፋት በአይነ ሕሊናቸው ያሳያቸዋል። ከዚህ በኋላ መንፈሱ ከላይ የተገለጹትን የተዛቡ ድርጊቶችን ለማለማመድ ሰዎቹ ራሳቸውን ሌሊት ተኝተው በህልማቸው ሲፈጽሙት ሊያሳያቸውና በመጨረሻም ወደ ተግባሩ ይመራቸዋል። እነርሱ ባለማወቃቸውም ጠንቅ በልባቸውም ደንዳናነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔር ሕይወት ራቁ። ደንዝዘውም በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። ኤፌሶን ምዕራፍ 4 ቁጥር 18። በተለይ እኛ ኢትዮጵያውያን ከእምነታችንና ከባህላችን መንፈሳዊነት የተነሳ ይህንን ተቃራኒ ጠባይ ለማስተናገድ ፈጽሞ ስለምንቸገር ብዙዎች ይህ መንፈስ ተጭኖ የሚያስቸግራቸው ወገኖቻችን ይህንን ስቃያቸውን ለሌላ ሰው ለመንገር ስለሚያሳፍራቸው ዘመናቸውን በሙሉ የመንፈሱ ጥገኛና ተገዢ ሆነው ያሳልፋሉ። የሕክምናና የስነ ልቦና ባለሙያ ዘንድ ቀርበው እንኳን ይህንኑ ችግራቸውን ለመናገር ስለሚያፍሩ ምን እንደሆነ አላውቅም፣ በጣም ያስጨንቀኛል፣ እንቅልፍ ይከለክለኛል በማለት ያማክራሉ። ባለሙያዎቹም ሙያቸው ስለሆነ ግለሰቦቹ በግልጽ መናገር ያልፈለጉትን ችግር ወዲያውኑ ይረዳሉ። ችግሩ ለማቀለልም ሳይኮሎጂስቱ ተከታታይነት ያለው የስነ ልቦና የምክር አገልግሎት ይሰጣል። ሐኪሙ በበኩሉ የችግሩን ሁኔታ አገናዝቦና መርምሮ ሙያው በሚጠይቀው መሰረት በቂ እረፍትና ለቀናት የሚወስድ የእንቅልፍ መድኃኒት ሊያዝ ወይም ሌላ የሕክምና እርዳታ ሊያደርግለት ይችላል። ሙያተኞቹ በዚህ እርዳታቸው በሰዎቹ ውስጥ ያለውን እርኩስ መንፈስ አረጋጉት እንጂ አላስወገዱትም። የሕክምናው ሙያ ሰለባዎቹ ውስጥ ገብቶ የሚያሳምመውና የሚያስጨንቀውን ኃይል ዲያብሎስ መሆኑን ለመግለጽ ምንም አይነት ተጨባጭ የሆነ ማረጋገጫ አይኖረውም። ስለዚህ መናፍስታዊው ጉዳት ላይ ሕክምና ሙሉ ለሙሉ መፍትሄ መስጠት አቅም ያጣል። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 14 እስከ 15 እንዲህ ይለናል። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስ የሚመረምር ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል፣ እርሱ ግን በማንም አይመረመርም። መ የወሲብ ስሜትን የሚያዳክሙ መንፈሶች። የወሲብ ስሜትን የሚያዳክሙ መንፈሶች በሰዎች ጤናማ የጾታ ግንኙነት ላይ አሉታዊ ተጽዕኖ ማሳደር የሚችሉ የክፉ ጠላት የዲያብሎስ አካሎች ናቸው። ይህንን ድክመት ሊፈጥር የሚችለው አንዱ መንገድ ጉዳቱን የሚያስከትሉ መንፈሶች ወደ ሰዎች ተመትተው ሲላኩ ነው። እነዚህ መንፈሶች ወደ ሰዎች ከገቡ በኋላ ቀስ በቀስ ስሜትን ያዳክማሉ። ክፉ መንፈስ ሴቶች የወሲብ ስሜት ሙሉ ለሙሉ እንዳይኖራቸውና እንዳያስቡት ከማድረጉም በተጨማሪ ወሲብ መፈጸምን ጨርሰው እንዲጠሉ፣ ቢፈጽሙም እንኳን ለቀናትና ለወራት ያህል የሚያሰቃይ ከባድ ሕመም እንዲፈጥርባቸው ያደርጋል። በተመሳሳይ ወንዶች ጨርሶ ስሜቱ እንዳይኖራቸው፣ ስሜቱ ቢኖራቸው እንኳን ሚስታቸው ዘንድ ሲቀርቡ የዘር ፍሬ መዝሪያ አካላቸው አልታዘዝ እንዲላቸው ያደርጋል። በዚህ የተነሳ በበርካታ ባለትዳር ጥንዶች መካከል መቃቃርና መለያየትን ፈጥሯል፣ ይፈጥራል። በተለይ ብዙ እህቶችና ወንድሞች ባሎቻቸውና ሚስቶቻቸው ላይ የሚያዩትን ይህንን ችግር የሚገነዘቡት የክፉ መንፈስ አደጋ ከመሆኑ አንጻር ሳይሆን እነርሱን ጠልተው ሌላ ሰው እንደወደዱ አድርጎ በመውሰድ ነው። ግን አይደለም። በአብዛኛው በተለይ ከጊዜ በኋላ የሚከሰቱ እንደዚህ አይነት ችግሮች አንዱ መንስኤው ክፉ መንፈስ የሚያስከትለው ጥቃት መሆኑ ሊሰመርበት ይገባል። በቆነጃጅት ላይ የአይነ ጥላ ሴራ። ሀ ቆነጃጅትንና ውብ ሴቶችን አለባል ማስቀረት፣ ምርጫ ማብዛት፣ አቃቂር ማውጣት፣ በውበት መኩራትና መመጻደቅ፣ በፋሽን ምክንያት የሰውነት መገላለጥና በብዙ ወንዶች እይታ ውስጥ መግባት እንዲሁም በወንዶች የአይን መንፈስ መያዝ። ለ የቆነጃጅት የጥቅም ፍላጎት ቅጥ ያጣ መሆን። ይህ ማለት ለፍቅረ ነዋይ መገዛትና የማያቋርጥ የሀብት መሻት በልቦና ውስጥ ማስቀመጥ። ሐመሮሃ ከጠንቋይና ከአስማተኞች ጋር ሩካቤ መፈጸም የሚያመጣባቸው ችግሮች። በአስማተኛ ወይ በጠንቋዩ መንፈስ መታሰር የተለያየ የማህፀን ህመም መፍጠር፣ የጠረን መለዋወጥ፣ የቃል፣ የሐሳብ፣ የድምፅና የአነጋገር ስልት መቀያየር፣ በአይን የዝሙት መንፈስ መጠመድና በአንድ ወንድ አለመርጋትና የባልና የሚስት ፍቅር ድንገት ከልብ ውስጥ መጥፋት። የመንፈሱ የግልጽ ውጊያ። መንፈሱ ውበቷን ቀይሮ ለወንዶች ማሳየት፣ ወንድ ሲያያትና ሲፈልጋት አንዱ በራስ ምታት መመታትና በቁርጠት ህመም መያዝ፣ በቀረቤታ ወቅት ደግሞ ወንዱ ሌሊት ማቃዠት፣ ማስፈራራትና እንቅልፍ መከልከል፣ የሩካቤ አካሉን ማዳከምና ፍላጎቱን ማጨለም፣ የመኝታውን ጠረንና የቤቱን ሽታ ማበላሸት፣ መለወጥ፣ ለወንዱ የማትደፈር ቆንጆ አድርጎ ማሳየት፣ ከአቅም በላይ አድርጎ ውበትን ማየትና እኔ ለሷ አልሆንም በማለት ወንዱን ተስፋ ማስቆረጥ፣ ወንዶች የወደፊቱን ሁኔታ በመገመት ቆንጆ አግብቼ ምን አቃጠለኝ በማለት ምርጫን ማስቀየር፣ ቆነጃጅት የኑሮ፣ የስልጣን፣ የእውቀት ደረጃን እንዲመርጡ በማድረግ የጋብቻ ጊዜ ማሳለፍ ዋነኞቹ የመንፈሱ ውጊያዎች ናቸው። በተመሳሳይ ወንዶችም ያለ ስሜት ቆመው እንዲቀሩ ይህ ክፉ መንፈስ እንደ ሴት እህቶች ሁሉ መራጭና አቃቂር አውጪ ወዘተ ያደርጋቸዋል። በአጠቃላይ አይነ ጥላ በውጫዊ አካላችን ላይ በጉልህ የሚታይ የጤና እንከን አንዳንዴ ባያመጣም አእምሯችንን በማድማት መንገዳችን ላይ ቀድሞ እንቅፋት በማኖርና አልፎ ተርፎም ግባችንንና ውጤታችንን ላይ ገብቶ የሚጠብቀን፣ ለብዙ አደጋ እንድንጋለጥ የሚጋብዝ፣ እግዚአብሔር ለሰዎች ከሰጠው ጤናማ ባህሪና የወጣ የራቀ የዝሙት ጸባይ በማለማመድ ወይም በማውረስ፣ በማዛባትና በማስነወር ኑሯቸውንና ሕይወታቸውን በማርከስ አሉታዊ ተጽዕኖ ማሳደር የሚችል ክፉ መንፈስ ቢሆንም፣ ለኃያሉ ለአምላካችን ለእግዚአብሔር ከተገዛን ሳይወድ በግዱ የሚንበረከክና የሚሸነፍ ጠላት ነው። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 እስከ 8 የልዑል እግዚአብሔር ቃል እንዲህ ይለናል። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በመጠን ኑሩ፣ ንቁም። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ይላል።